ሰላም ጤና ይስጥልኝ። እንዴት ውላችኋል? ሰላም ነው። ዛሬ የምንሰራው ደግሞ pancake ነው። ስፖንጅ የሆነ pancake ነው የምንሰራው። Pancake ለልጅም ለአዋቂም ለቁርስም ለመቅሰስም እንዲህ ለቡና ቁርስ ቶሎ በተወሰነ ደቂቃዎች ቶሎ ሰርተን የምናቀርበው snack ነው። አሁን ወደ ስራው እንግባ። አሁን እዚህ ጋር የአበሻ እንቁላል ሁለትን የተጠቀምኩት። የአበሻ እንቁላል አንዳንዴ ስለሚበላሽብን በእንደዚህ የአንዳንዷን እያደረግኩኝ እያየው ንጹህ መሆኑን እጨምራለሁ። ምክንያቱም እዛ እቃው ላይ መትቼ ድጋሚ ሳደርገው ከተበላሸ ሁለቱንም ነው የምደፋው። ስለዚህ እያንዳንዷን በዚህ check እያደረግን እንጨምራለን። ከሀበሻ እንቁላል አጋጣሚ እኔ የሀበሻ እንቁላል ስላለኝ ነው እንጂ ከሀበሻ እንቁላል በፈረንጅ እንቁላል ቢሰራ ጥሩ ነው። ምንም አይበላሽም እሱ። አሁን እዚህ ጋር የተጠቀምኩትኝ በዚች በትንሿ ጭልፋ ላይ ግማሽ ነው። 4 የሾርባ ማንኪያ ያህል ነው የጨመርኩትኝ። ለምን በኋላ ላይ ማር እጨምርበታለሁ ብዬ ስላሰብኩኝ ነው። አሁን እዚህ ጋር baking powder ኡን ሳላመጣ ቀርቼ ነው ዘግየት ያልኩትኝ። አሁን vanilla essence ጨምሬያለሁ። ማር በሻይ ማንኪያ አንድ ነው ያደረኩት። ስኳሩን ያላበዛሁበት ምክንያት ለዛ ነው። አንድ የሾርባ ማንኪያ baking powder፣ አሁን እዚህ ጋር በጣም whisk እንመታዋለን። በጣም እዚህ ጋር በጣም መመታቱ ጥቅሙ ምንድነው? Fluffy እንዲሆን ስፖንጅ እንዲሆን ይረዳናል፣ እንዲነፋ ማለት ነው። በደንብ መምታት አለብን። በ mixer ም ከእንትን ካለን ከዚህ ጀምሮም በ mixer መምታት እንችላለን። እኔ አጋጣሚ እቺ እቃዬ mixer እንትን አይለኝም፣ አይመችም በዚህ በ mixer ለመምታት። አሁን በደንብ የምንመታውና ዱቄቱን እንጨምርበታለን። ለሚክሰሩ አይሆንም፣ ከታች አነስ ትላለች ከታች ያለው part እና mixer ኡ ሁለት አፍ ስለሆነ አይችለውም። አሁን ዱቄት ነው የምጨምረው። ዱቄት በዚህ ጭልፋ ሁለት ነው የማደርገው። እዚህ ጋር ዱቄቱ በደንብ ተነፍቶ በመቀነሻ አስቀምጬው ነው። አሁን በደንብ እንመታዋለን። ያነሰ ይመስላል ዱቄቱ። አሁን አንድ የሻይ ሲኒ ወተት፣ አሁን መተን እናየዋለን። አነስ ካለብን በኋላ ላይም መጨመር እንችላለን።
ከዛ ወደ ማነው በሚክሰሩ ልመታ ስል እጨምርበታለሁ አየውና ግን የምንጋግረው ሊጥ እንደዚህ paste ኡ እንደዚህ ላላ ያለ መሆን አለበት። በጭልፋው ጨመር ስናደርግ ሄደት እንዲል። እንደዚህ ላላ ማለት አለበት። በጣምም ቅጥን ማለት የለበትም። አሁን ትንሽ ቆየት ብዬበት እንዲህ ሆኗል። ትንሽ ፓንኬክ ነው ብትወጣው። ስለዚህ ዱቄት ጨምሬ በዚህ እቃ ገልብጨዋለሁኝ። ዱቄትም ጨመርኩበት፣ ትንሽም ወተት አድርጌበታለሁ እና በሚክሰሯ መትቼ አሁን ለአንድ ለ10 ደቂቃ ያህል እንጠብቀዋለን። አሁን ደርሷል። መጥበሻችንን አግለን በእንዲህ መልኩ እንጋግረዋለን። በጭልፋ መነካካት የለብንም። ጭምር አድርገን ብንተወው ይመረጣል። እንዲህ መጠጥ ሲያደርግ wow! እንዲህ ሆኖ ሲያምር! በጣም መጋል የለበትም። ከጋለ ስሩን ያሳርርብናል። እንቁላልም ስለሆነ ቶሎ የማረር ስሜት አለው። አሁን በጣም ባልጋለ ላይ እየጨመርን ከላይ መጠጥ ሲል oven ኣችንን 1 ቁጥር ላይ ብናደርገው በቂ ነው። Oh sorry፣ ትንሽ ተጨማደደችብኝ። በቃ በእንዲህ መልኩ እየጋገርን እንጨርሰዋለን። ያው እንዲህ ቆንጆ እየሆነ ነው የወጣልኝ ሁሉም። አሁን ይኸው እንዲህ ደረጃ ደርሷል። አንዳንድ ልጆች ደግሞ ይሄንን ይወዱታል እንዲህ ሲቀባ። አሁን የምቀባው ካካኦና ትንሽ ማር ጨምሬበት ነው። በአጋጣሚ የማሩንም ጥቅም እንዲያገኙት ማር የማደርገው ለዛ ነው። ስኳር ብቻ ከሚሆን የማርንም ጥቅም እንዲያገኙት በሚለው ነው ማር የተጠቀምኩት። እንደዚህ አድርገን ላበላል ምቹ በሆነ ደግሞ ለልጆቻችን ለሁለት ቆርጠን እንደ ሳንድዊች አድርገን ምሳቃቸው ላይ መክተት እንችላለን። ወይ ለሁለት እንቆርጠዋለን፣ ወይ ለአራት እንቆርጠዋለን። አመቺ ነው በምንለው መንገድ እንቆርጠዋለን። ይሄ ለሁለት ነው የቆረጥኩት። እና እንደዚህ ሆኖ ቆንጆ ሆኖልናል። ተመልካቾቼ ስለተከታተላችሁኝ ከልብ አመሰግናለሁ። እንዲህ እየሰራን እንብላ። ቀናችሁ የተባረከ ይሁን። መልካም ቀን። ሰላም ዋሉልኝ።